ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? ሰሞኑን እንግዲህ በስጦታ ፎፍሽ እያሉ ነው የተወራችን በሙሉ ማለት ነው። ውድ ቤተሰቦቻችን አንዳንዶቹም ተፋቅረው ይለያያሉ፣ አንዳንዶችም ደግሞ እያስመሰሉ ከአዲስ አበባ ወደ ቡታጅራ የሚገቡበት ሁኔታ ላይ ነው ያሉት። እንግዲህ ሄሉ እንደምታዩት ሰሞኑን ይሄ የሴቶች ተጎዱ፣ ሴቶች ወንድ የሚያፈቅራችሁ ሙሉ percent ለማወቅ ምናምን የሚል ዶክተር ጋር ሄዳ ታክማለች ማለት ነው። ስትታከም ግን ያው ማራኪን እንደ ማለት እሱ ቀድሞ መልስ ስላልሰጠ እንደ ማንቋሸሽ፣ ፍቅር እንደሌለው፣ ፍቅሩ እንደቀነሰባት፣ ዝቅ እንዳረጋት ምናምን ብዙ ነገር ነበር፣ የእሱን ሞራል የሚነካ ነገር ነበር የተናገረችው። ግን አጅሬ ማነው የአብርሃም ወንድም እኮ ነው። አብርሃም እና እሱ ዝም ነው ሲናደዱ አንገታቸውን ድፍት አድርገው ወገብ መያዝ ነው የሚያውቁት እነሱ ማለት ነው። እና በሚገርም ሁኔታ interview ሲደረግ የእናቱ ልጅ ይሄ ማነው ስሙ አማን ነው ምናምን የሚባሉ ልጅ እሱ ጋር interview ሲደረግ ሀይሚ ምን አይነት ሴት ናት ሲባል ቆንጆ ምርጥ ሴት ምርጥ ኢትዮጵያዊ ቆንጆ ነው ያላት ማለት ነው። እና ከሱ የማይጠበቅ ምላሽ ነው የመለሰላት ማለት ነው። እሷ ግን በቃ ፍቅር የሚታከመው balance ሲኖረው ነው ምናምን ነው ያለችው። ሲጀመርም አንቺ አታፈቅሪውም ነበር፣ ይሄ የታወቀ ነው። ሩታ ከመጣች በኋላ ነው ትንሽ እያስመሰልሽ የቀረብሽው የነበረው። ሌላው ደግሞ አሁን እንደዚህ እነዚህ ምንም የማይታወቁ ማለት ማራኪ እንግዲህ በቅርብ አብረው ያደጉ ናቸው። ሲቀጥል ደግሞ ይሄ የተንቢ አክስቷ ልጅ ነው። እሷ ደግሞ የተንቢ ጓደኛዋ ናት ለእሷ ማለት ነው። እና እነዚህ ደግሞ አዋሳ ነው አዋሳ ድረስ ሲሄዱ አባቷ ለምን ሽጉጥ አልመዘዘም? ለማርክ ሽጉጥ መዞ ለእነሱ ለምን አልተመዘዘባቸውም? እንዳያችሁት እንግዲህ ብቻዋን የሄደችው አዋሳ ድረስ ማለት ነው። ማን እንደሆነ support ያደርጋትን ባይታወቅም ያው እንግዲህ ከተለያዩ ወንዶች ጋር ተገናኝታ ይህን ስራ ሰርታለች በሚገርም ሁኔታ ማለት ነው። ይህን ተገናኘች ማለት ባለጌ ናት እያልኩ አይደለም። ግን ለአንድ ለማርክ ሽጉጥ የተመዘዘበት ሰውዬ ዛሬ ላይ አባቷ እንዴት ፈቀደላት? ለምን ወጣች? ሲቀጥል ደግሞ የሆነ ጊዜ ላይ ከሩታና ከአብርሽ ጋር ኩሪፍቱ ሄዶ ነበር ለመዝናናት። የዛን ሰዓት ራሱ ዊና ከሰጠውሽ ጊዜ በኋላ አርፍደሽ ነው ቆይተሽ ነው የመጣሽው ምናምን ሲል ነበር ያለችው። ከማርክ ጋር ነው። በጣም ሩዋንዳ ፈጥሮ ነበር የዛን ሰዓት። ግን ያው የሚገርመው ነገር ዊናና ማራኪ አልተጣሉም። ያው እንግዲህ ለቪዲዮም ቢሆን ለተመልካችም ለቤተሰብም ትንሽ ስለሚከብድ ሊጣሉም አይችሉም። በእህቱ የመጣ ራሳቸው ናቸው መጨረስ ያለባቸው እንጂ ሌላ ሰው መደረብ የለበትም እስካልበደለ ድረስ ማለት ነው። እና ደግሞ ያው ማርክ በጣም መልካም ሰው ነው። ጥሩ ጎን ነው ያለው፣ ለሴት ልጅ ያስባል። አሁንም ተኮራርፎ እንኳን መልካም ነገር ነው ለእሷ የተመኘው። ብዙም እንደሱ አይደለም፣ እሷ እንደተናገረችው አይደለም። እሷ ግን ከፍ ዝቅ አድርጋ ነበር የተናገረችው ማለት ነው። ግን እሱ ጎበዝ ነው፣ ቆንጆ ሴት ናት፣ ምርጥ ኢትዮጵያዊ ናት ነው ያላት ማለት ነው። በጣም ይገርማል። እና ያው መለያየት ያለ ነገር ነው። ሰው ተጋብቶ ወልዶ ብዙ ነገር ፈጥሮ ይለያያል። ግን አሁን ያለችበት ሁኔታ እንዴት ነው? ልብስ አንድ አይነት ምናምን ስጦታ፣ በእርግጥ ስጦታ ስለሰጠ አንድ አይነት ስለተለበሰ ፍቅረኛ ይሆናል ማለት አይደለም። ግን ይሄ የሴቶች ዶክተር ነኝ ባዩ ማለት ነው። ብዙ ጊዜ ቪዲዮውን ሰምታችሁ ከሆነ የሚለቀውን ቪዲዮ ጠጋ ጠጋ አብዝቷል ከሄለን ጋር ማለት ነው። ሄለን የምትወርቂበትን እያየሽ አንዳንድ ጊዜ ድጋሜ ሌላ ስብራት እንዳይፈጠር። አሁን ግን ያው እየተጽናናች እና ከነበረችበት የወጣች ትመስላለች። በዚሁ ቀጥይ፣ እኛ መጽናናችን የምንፈልገው ነው የሚሆነው። እኔ በፊትም ፍቅረኛ ላላችሁ ሴቶች ለራሳችሁ ቻናል ክፈቱ፣ በራሳችሁ ተጽናኑ። የሆነ ነገር ሲፈጠር መጽናኛ ይሆናችኋል እምላችሁ ገባችሁ? ለእናንተ ቤተሰብ ጥሩ ነው። ምክንያቱም አሁን ማርክ ጋር በምትሰራ ሰዓት ቻናል ቢኖራት አሪፍ ነበረ ሄሉ ማለት ነው። ምክንያቱም ቢያንስ እነዛ ቤተሰቦች ያጽናኗታል። ቢከፋት ምንም ቢሏት ቤተሰቦች ብላ ትመጣለች። ብዙ ሰው ነበር የሚፈልጋት ሄሉን እንዳያችሁት ማለት ነው። እና ድጋሚ ወደ YouTube channel ውስጥሽን አሳምነሽ በእንደዚህ በመምጣትሽ እኛ ደስ ብሎናል። ግን ማርክን ከፍ ዝቅ ባታደርጊው በጣም ጥሩ ነው። ጥሩ ነገር አሳልፋችኋል። ከዚህ በኋላ አይታወቅም። ምናልባት እንደ ፍቅርና እንደ አብርሽም በድጋሚ የምትገናኙበት የስራ ነገር ብዙ እድል ሊኖር ይችላል። ስለዚህ ተመልካቾች ክፉ ደግ አትናገሩ፣ ስለነሱ ነው የምለው ማለት ነው። አይታወቅም፣ ይቅርታ ተባብለው ድጋሚ ለስራም ሊገናኙ ይችላሉም ላይገናኙም ይችላሉ። ከወንድሟ ጋር ያው እንዳያችሁት ተገናኝተዋል። በደስታ ነው የተገናኙት። እና እንግዲህ ሰው እኛ አያገባንም፣ መጥፎ ነገር ባንናገር መልካም ነው ባይ ነኝ። ሌላው እንግዲህ ዛሬ ቡራ ካላለቀሰ መቼም አያለቅስም። ሀይሚ እንግዲህ ቤተሰቦቿ ጋር ሀይሚ ማዘር ጸጉርሽን ያሰረችው ነው የምትመስለው። ይቅርታ ያድርግልኝና ማለት ነው። ጸጉርሽን አስቀይሪው። አንቺ ቀይ ነሽ፣ ጸጉርሽን ብጭጭ ብሎ ምን ትመስያለሽ? ብጭጭ እና ብታስቀይሪ መልካም ነው። ማዘር ያሰረችው የሀይሚን ሻሽ ነው፣ እንትን ጸጉር ነው የሚመስለው ማለት ነው። ከለሩን ነው እንጂ ሻሹ ይደብራል እያልኩ አይደለም። ቤተሰቦች ወደ ሌላ እንዳትወስዱት። የሀይሚ ጸጉር እንትን በጥቁሩ ነው የሚያምረው፣ በጥቁሩ ያምራል። ሌላው እንግዲህ ጋሽዬ የናፈቃችሁ ዛሬ ማታ 1 ሰዓት ላይ ጠብቁ ማለት ነው ውድ ቤተሰቦቻችን። ሌላ እንግዲህ ሄሉ ይመችሽ ብለናል። ፍቅር በድጋሚ ልቧ ተሰብሯል። ከማይሆን ሰው ጋር relation መፍጠር እንትኑ ይሄ ነው፣ ጉዳቱ ይሄ ነው። የሚሆናቸውን የምትራመዱን ሰው ገና ከመጀመሪያው ጀምሮ የሚሆናችሁ ከእናንተ ጋር የሚሄድ ሰው ጋር መጓዝ አለባችሁ ውድ ቤተሰቦቻችን ማለት ነው። ነገም ተነገ ወዲያ
በስራውም በሃይማኖቱም በቤተሰቡም በምኑም በሁሉ ነገሩ የማታፍሩበት ሰው የማታፍሩበትን ፍቅረኛችሁን ብትይዙ መልካም ነው። በእርግጥ ፍቅር አያማክርም፣ ያው ድንገት ነው የሚይዘው። ደግሞ ከብዙ መቀራረብ ነው ፍቅር የሚመጣው ማለት ነው። የዛን ጊዜ እናንተ ፍቅር ገና ሳይዛችሁ ይሄ ሰው ወደፊት እንደዚህ አይነት ጥያቄ ቢያድርበትስ እኔም ደግሞ እንደዚህ አይነት ነገር ቢይዘኝስ የሚለውን ነገር ቅድሚያ ፍቅር ከመያዛችሁ በፊት ማሰብ ማለት ነው። ምክንያቱም በተለይ social media ላይ ያላችሁ ሰዎች ለወደፊት ህይወታችሁ ጥንቃቄ በተሞላበት መልኩ ብትሰሩ በጣም መልካም ነው። አንድ ቪዲዮ ከለቀቃችሁ የዛሬ ላይላን አታዩዋትም። የዛሬ ስንት ዓመት እኔ ማዳም ቤት እንደምትሰራ እንኳን አላቅም ነበረ። እናቴ ማዳም ቤት ጭራሽ የስጋ ምንድነው chapstick እየቀባች ምናምን በአረብኛ እያወራች ሳይ በጣም ነው የተገረምኩት። እንግዲህ በእነሱ አረብ ሀገር በመጡበት ሰዓት ላይ አልነበረም እንትን ማለት ነው ቲክቶክ እና በጣም ነው የገረመኝ ማለት ነው። እና በዚህ አጋጣሚ እኔ ራሱ ከኔ ጋር ከተለያየን 8 ወር ምናምን ቢሆን ነው። ከመቼው እንደ አርግዛ እንደወለደች ራሱ በጣም ግራ ነው የገባኝ። እኔ እኮ ቲክቶክ ላይ ልጇን ሳይ ማለት ነው። እና በጣም ሲበዛ ኃይለኛ ናት ማለት ነው። አታስተኛንም ነበር ቤት ውስጥ ማለት ነው። ላይላ ማለት በስመ አብ በቃ እንደዚህ ቤት ገማኝ ብላ የምትጣላ ሰው ናት። እና የሆነ ጊዜ ላይ የሆነ ቤት አብረን እንትን አንድ ሳምንት 15 ቀን ተቀምጠናል። እና በዛ ቀናት ውስጥ በጣም ኃይለኛ ናት፣ ግን ውስጧ ቂም የለባትም፣ በውስጧ ምንም አትይዝም። እና የተንቢ ሀሳብ ስለሰማሁኝ ነው። የተንቢ ሀሳቧን ስታለች ያው እንደሷ ጎበዝ ሰራተኛ ናት። በእርግጥ ራሷን ኑሮዋን ታሸንፋለች። ግን ያው የሆነው ነገር ደግሞ በጣም ከባድ ነበረ። ያው እንግዲህ ወደ ሰላም ወርደዋል ፋሲካና ላይላ፣ ያው ደስ ይላል ማለት ነው። እና በአጋጣሚ ህይወት ምስቅልቅሏ የምትወጣው እንደዚህ በድንገት ነው። እና ስለዚህ እያንዳንዳችሁ ለምታፈቅሩት ለምትሰሩት ቪዲዮ ያኔ አስባችሁበት ለወደፊት ህይወታችሁ እንዳይበጠብጣችሁ እንዳይረብሻችሁ የምትሰሩትን ቪዲዮ እያሰባችሁ ብትሰሩ መልካም ነው እላለሁ famous ኦችዬ። እንዲሁም ያልፈመሳችሁም ስትፈምሱ ጉዳችሁ ይወጣል ማለት ነው። አይታይም የምትሉት እና ላይላ ብዙ ነገሯን ነው አሁን እየፖሰቱባት ያሉት። ሌላው ቀርታ ተኝታ የምትወዛወዘው ነገር በጣም ነው የሚገርመው። እና የሆነች እብድ ናት። በቃ እንጃ በስመ አብ በጣም ነው የሚሳኩት። አሁን የድሮዋን እያወጡ ሲፖስቱባት ማለት ነው። እና የሆነ ነገር ሲፈጠር ሁሉም ሰው ይስማማል። የሚገርማችሁ ነገር ማለት ነው ሁሉም ፈራጅ ነው የሚሆነው፣ ትክክል ቢሆንም ባይሆንም ማለት ነው።